ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን በኮረብታዎች መካከል የምትገኝ አንዲት ትንሽ መንደር ውስጥ ሚያ እና ኤላ የሚባሉ እህትማማቾች ነበሩ። ሁለቱም እህትማማቾች ከቤት ውጭ የሚወዱትን kite ይዘው መጫወት ይወዳሉ። እያንዳንዳቸው የራሳቸው የሆነ kite አላቸው። የሚያ ቀይ ናት፣ የኤላ ደግሞ ሰማያዊ ነው። Kite ኣቸው ላይ ደግሞ እንደ ቅጠል የሚወዛወዙ ሪቫን ታስሮላቸዋል። ታዲያ አንድ ነፋሻማ ከሰዓት በኋላ ላይ እህትማማቾቹ kite ኣቸውን ይዘው ወደሚወዱት ሜዳ ሄዱ። ንፋሱ kite ኦቻቸውን ወደ ሰማይ ከፍ አድርጎ ሲወስደው በሳቅ ዘለሉ። ደስ አላቸው። ድንገት የሆነ ያልለመዱትን ድምፅ ሰሙ። ዙሪያቸውን ሲመለከቱ ምንም ነገር የለም። ነገር ግን "እኔ ነኝ" የሚል ወፍራም ድምፅ ሰሙ። ሚያ "ማነህ?" አለች በድፍረት። አሁንም ዙሪያቸውን ወደዛ ወደዚህ እያሉ ቢያዩም ምንም የሚታያቸው ነገር የለም። ድጋሚ ሚያ "አንተ ማነህ?" ብላ ጠየቀች። "እኔ ንፋስ ነኝ። እንዴት እንደምትወዱኝ አውቃለሁ። ስለዚህ አስማታዊ መንግስት ያለበትን ቦታ እጠቁማችኋለሁ። እዛ ስትደርሱ የሚያበራ ወንዝ ታያላችሁ። እዛ እንገናኝ" አላቸውና ተሰወረ። ሚያና ኤላ በፍርሃት ተውጠው ንፋሱ ወደ መራቸው ቦታ ሄዱ። ቦታው ላይ ሲደርሱ በጣም የሚያምር ልብስ የለበሰ ንጉስ ቆሞ አዩ። ንጉሱም "እንኳን በደህና መጣችሁ፣ የዓለም ሁሉ ንፋስ ከዚህ ነው የሚመጣው" አላቸው። ኤላ "ኦ እውነት ነው?" አለችው። ንጉሱም "አዎ እውነቴን ነው፣ ለዓለም ሁሉ የሚነፍሰው ንፋስ ከዚህ ነው መነሻው" አለ። ቦታው እጅግ በጣም ያምራል፣ ባየነው ነገር ደስ ብሎናል አለች ኤላ። ንጉሱም "እሺ አሁን ምንድነው የምትፈልጉት? ምኞታችሁስ ምንድነው?" ብሎ ጠየቃቸው። ኤላ "እኔ የምመኘው እህቴ ሚያ እንዳትለየኝና አብረን እንድናድግ ነው" አለች። ሚያም "እኔ ደግሞ እህቴ ኤላ የምትፈልገው ነገር ሁሉ እንዲሆንላት እመኛለሁ" አለች። ንጉሱም "እሺ ከዛሬ ጀምሮ kite ኣችሁን ወደ ሰማይ ባበረራችሁ ቁጥር የምትፈልጉት ነገር ሁሉ እንዲሆንላችሁ ንፋስ ያደርግላችኋል" አለ። የንጉሱ ሚስትም "ቆንጆ ልጆች፣ kite ኣችሁ ያምራል፣ እኔ ደግሞ የሁለታችሁንም የ kite ቀለም እቀይርላችኋለሁ" አለችና የኤላን ወደ ወርቃማ ቀለም ቀየረችው። የሚያን ደግሞ በብርሃን ሞላችላት። እህትማማቾቹ ባዩት ነገር በጣም ተደነቁ። ድንገት ንፋስ ንጉስ ያለበት ቦታ መጣና "እንግዲህ ደስ እንዲላችሁ ሌላ አንድ እህት የምትሆናችሁ ልጅ እጨምርላችኋለሁ አለና አንዲት ሶፊ የተባለች እህት ጨመረላቸው። አብረዋችሁ የሚጫወቱ ደግሞ ውሻንና ቀበሮን እጨምርላችኋለሁ አለ። ሶስቱም በጣም ደስ አላቸው። እሺ ንፋስ እናመሰግናለን ብለው ወደ መንደራቸው ሶስት ሆነው ውሻንና ቀበሮን አስከትለው ወደ መንደራቸው ተመለሱ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።